ቢባል አረፈ ለደንቡ፣ ኢትዮጵያን ሲያነሱለት ይመታል ልቡ። የቴዎድሮስን ገድል የአንድነቱን ጽዋ ደማቅ ታሪክ ጽፎ ምኒልክ ባድዋን።
ደገመው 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 ደገመው።
ነጋሪ ሲመታ ክተት ሲታወጅ ሁሉም ሆነ ደራሽ የቁርጥ ቀን ልጅ። ተመስገን አምላኬ ማታን ቢያጨልመው የትናንቱን ብርሃን እንደገና ዛሬው።
ደገመው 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 ደገመው።
ክቡራንና ክቡራት ሊቃውንቶችና ምሁራን፣ እስካሁን ድረስ በጋዲ ባርከን የሚታወቁ ጉዳዮች ላይ በተለይም ገዝፎ በወጣው በዚህ በዴር ሱልጣን ኢትዮጵያ ኦርቶዶክስ ተዋሕዶ ገዳም ላይ ያደረገውን ታሪክ የማይሽረው የማይረሳው እንቅስቃሴ ሁላችሁም የምታውቁት ነው። አሁን ግን ትንሽ ልነግራችሁ የምፈልገው ጋዲ ባርከን ካደረጋቸው ያልተነገረለት በወርቅ ቀለምም ሊጻፍ የሚገባው አንድ ጉዳይ አለ። ይህ ጉዳይ ለዘመናት ያልተደፈረው የብዙ ትካዜና ሰቆቃ ምዕራፍ የነበረው በክቡር ጋዲ ባርከን እግዚአብሔር እድሉ ሆኖ ለ17 ዓመታት ባላቋረጠ ብርቱ ጥረቱና ድካሙ ብዙ ተስፋ አስቆራጭ መሰናክሎችን አልፎ በድል የተቋጨው በኢየሩሳሌም የደብረ ገነት ኪዳነ ምሕረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም እድሳት ጉዳይ ይሆናል። ይህ የእድሳት ጉዳይ ጋዲ ባርከን ያልተነገረለት ካደረጋቸው ድንቅ ስራዎች አንዱና በጥንታውያን ኢትዮጵያውያን አባቶቻችን የተተካ በታሪኩ ተምሳሌነትና ቀናኢነት ያከናወነው እጅግ ጉልህ ተግባር ነው። ይህ እንግዲህ የደብረ ገነት ኪዳነ ምሕረት ገዳም Ethiopian Street ተብሎ በሚጠራው ሀናቪቭ አካባቢ ወደ ውስጥ ገባ ብሎ የሚገኝና ይህ ገዳም እድሳት ይሆናል ተብሎ የማይገመት እድሳትን በተመለከተ በኢየሩሳሌም ባሉት ጥንታዊ የቤተ ክርስቲያን ቦታዎች ለማደስ አይደለም፣ አንዲት ትንሽ ጠጠር እንኳን ለማንሳት እድሳቱን ተውት፣ እድሳቱ ይቅርና አንዲት ትንሽ ጠጠር ለማንሳት እጅግ በጣም የማይቻልበት አስቸጋሪ ጉዳይ ነው። አንድ ጠጠር አንስቶ መቀየር የማይቻልበትን አስከፊ ሰቆቃና የቁዘማ ጊዜ ብዙዎቻችን እናስታውሰዋለን። እንዲያው ከዚሁ ጋር በተለይ በአንድ ወቅት አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ ያኔ የኢየሩሳሌም ሊቀ ጳጳስ ነበሩ። በዛን ወቅት ጠሩኝና ሄድ። ይሄም ጉዳይ የአርመንና የግሪክ ፓትርያርኮች ኢትዮጵያ በኢየሩሳሌም የሚገኘውን መነኮሳቱን መጎብኘት እፈልጋለሁ ብለው ስለጠየቋቸው እንሂድ ብለውኝ ወደ ቦታው አመራን። በተባለው ሰዓትና ጊዜ የአርመኑ ፓትርያርክ ይመስሉኛል ይመጣሉ እና መጥተውም ጉብኝት ይደረጋል።
ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ፓትርያርክ ገለጻ እያደረጉላቸው ሁሉንም እየጎበኙ አንድ ጥያቄ ያነሱ የአርመኑ ፓትርያርክ። እኔ እኮ የምልዎት የኢትዮጵያን ቤተክርስቲያን መነኮሳት ውስጥ ገዳሙን ማየት ነው የምፈልገው፣ እነሱን ማየት ፈልጋለሁ እንዴት እንደሚኖሩ ብለው ይጠይቃሉ። ቅዱስ ፓትርያርኩም አቡነ ማትያስ የኢትዮጵያ ቤተክርስቲያን መነኮሳት እዚህ ነው የምንኖረው፣ ይሄ ነው መኖሪያችን፣ እዚህ ነው የሚኖሩት። አሁን የጎበኘናቸው ይሄ የሚያዩት የነሱ መኝታ ክፍሎች ናቸው። እዚህ ላይ የሚያዩት ደግሞ እንደ መታጠቢያ የሆነ ከላይ በትንሹ እየተንቆረቆረ የሚወርድ መታጠቢያ ነገር አለ። አጠገቡ ለመግለጽ በሚያስቸግር ሁኔታ በ21ኛው ክፍለ ዘመን ይሆናል ተብሎ በማይጠበቅ በተለይ የሽንት ቤት ጉዳይ ማንሳትና መጠበቅ ምንም ማድረግ የማይቻልበት፣ ማደስ የማይቻልበት፣ መቼም በ21ኛው ክፍለ ዘመን ሰው እዛ ውስጥ ይጠቀማል ተብሎ ለመገመት በጣም ያዳግታል። በተለይም በኢየሩሳሌም በታላቋ ከተማ ውስጥ። ስለዚህ የአርመኑን ፓትርያርክ ምን አሉ? እዚህ ነው የሚኖሩት የኢትዮጵያ መነኮሳት? አዎ፣ እዚህ ነው የሚኖሩት። በእውነት እነዚህ አባቶች ጻድቃን ናቸው፣ ጻድቅ ናቸው ነበር ያሉት። ይህ እንግዲህ በዛ ሰዓት አስቸጋሪ የነበረውን ሁኔታ ተመልክተው በዛ መከራ ውስጥ አልፈው እምነታቸውን ጠብቀው ተጋድሏቸውን አጽንተው በትሩፋት እየኖሩ ቡራኬያቸው ሳይቋረጥ ከእግዚአብሔር ጋር ያላቸው ጸሎት ሳይቋረጥ ትውልዳዊ ታሪካዊ ኃላፊነታቸውን ተወጥተው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ገዳም እየጠበቁ በጸሎት ተጠምደው ለትውልድ የሚያስተላልፉበትን አይተው እጅግ በጣም ተደምመው ነበር። እነዚህ ሰዎች፣ እነዚህ መነኮሳት እዚህ የሚኖሩት እጅግ በጣም ጻድቆች ናቸው። የሌላውን ዓለም የእነሱንም ኑሮ ሁኔታዎችን አይተውና አገናዝበው ነበር የአርመኑ ፓትርያርክ ያንን የተናገሩት። እንግዲህ ይህ በ21ኛው ክፍለ ዘመን ይህንን በአገልግሎት ላይ በላያቸው ላይ የፈረሰ ምንም ማድረግ ያልተቻለበት ከሰቆቃ በስተቀር ሁሉም ተስፋ አጥቶ የቀረ ጉዳይ ነበር። ይህ በግለሰብ ደረጃ ይቅርና በመንግስታት ደረጃ በርካታ ጉዳዮች የንግግር ውጦች የተደረገበትና ምንም መልስ ያልተገኘለት ነበር። እንግዲህ ይህንን ነገር ስናነሳ እጅግ በጣም አስቸጋሪነቱን ልንረዳው ይገባናል። በአንድ ወቅት አፈር ይቅለለውና ነፍስ ይማር እንላለን። አምባሳደር ካሳ ከበደ ጋር እንወያይ ነበር። በዚህ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ገዳም ጉዳይ እድሳትን በተመለከተ ግብጾች ጋር በየጊዜው ያለው ውጣ ውረድና አስቸጋሪ ሁኔታ በተመለከተ ስንወያይ በተለይ እድሳቱን በተመለከተ አየህ ገብርኤል አለኝ፣ አሁን አንዲት ጠጠር ማንሳትም አይቻልም። እስራኤል ከግብጽ ጋር ባላት ሁኔታ የፖለቲካው ትኩሳት ሲጨምር ለኢትዮጵያ እሰጣለሁ ትላለች። የፖለቲካው ትኩሳት ቀዝቀዝ ሲል ደግሞ እንደ ነገሩ ሆኖ ይታለፋል። ይሄ የፖለቲካ ትኩሳት ማብረጃ የዲፕሎማሲያዊ የእነሱን ጥቅም የሚያስጠብቁበት ሁኔታ የሆነ ጉዳይ ስለሆነ ይህንን ጉዳይ በሚኒስትሮች ምክር ቤት የተደረገውን ዝርዝር ሁኔታ ገልጾልኝ የት እንደሚገኝና በዛ በኩል ሊሆን ይችላል እንጂ ይህ ለብዙ ጊዜ ደክመንበት እጅግ በጣም አስቸጋሪ ጉዳይ ነውና እንግዲህ ገብርኤል ይሄ ይሆናል ብዬ አሁን ልናደርገው የምንችለው ነገር የለም። ነገር ግን ተስፋ ሳንቆርጥ በመንግስት ውስጥ ያሉ በተለይም እንደ ድሮዎቹ ጠንካራ ሚኒስትሮች ቢገኙና ቢኖሩ እነሱ ከእስራኤል መንግስት ጋር የኃይል ሚዛናቸውን አስጠብቀው ያንን ጉዳይ ምናልባት ሊያስፈቅዱትና ወደ ላቀ ደረጃ ሊያደርሱት ይችሉ ይሆናል። አሁን ባለው ሁኔታ ግን ፈጽሞ አይታሰብም ነበር ያለኝ ዶክተር አምባሳደር ካሳ ከበደ። ከዚህም በተጨማሪ ሌሎች መነኮሳት አባቶቻችን እድሜያቸውን ከ50ና ከ60 ዓመታት በላይ በዛው በኢየሩሳሌም ኖረው ህልፈታቸውን እዛው ያደረጉ ትሩፋት የሞላባቸው በተለይም ብፁዕ አባታችን አቡነ ሕርያቆስና ብፁዕ አባታችን አቡነ አብሳዲን በዚህ ጉዳይ ላይ አነጋግሬያቸው ነበር እና ያን ያሉት ምንድን ነው? ልክ እንደ ዶክተር አምባሳደር ካሳ ከበደ የእነሱ ያገላለጻቸው ሁኔታ የተለየ መልክ ያዝ እንጂ ሐሳቡ አንድ አይነት ነው። ይሄንን ለማድረግ በመንግስት በኩል በእስራኤልን መንግስት በዲፕሎማሲያዊ ያው ሚዛኑን አስጠብቆ መንግስት ከፍተኛ ትኩረት ሰጥቶት በዚህ ጉዳይ ላይ ካላደረገው በስተቀር አጥቅም ይሉ ነበር። እነሱ የእድሜ ልካቸው ኑሯቸውን እዛ ኑሮ ውጣ ውረዱን አይተው በጣም ብዙ ውጣ ውረድ ያለበት ነው። ልጄ ማን ይሰማናል? አሁን እኛን ማን ይሰማናል? ጸሎታችንን ለእግዚአብሔር ከማድረስ በስተቀር ብሎ በጎልጎታ በመድኃኔዓለም እንባቸውን ያፈሱ ነበር። እንደማይቻል እዚህ አባቶቻችን ይህንን እድላት አይተው ቢያልፉ ምንኛ ደስ ባለን ነበር። ከዚሁም ጋር ሌሎች አባቶቻችን አሁንም ነፍስ ይማርና አፈር ይቅለላቸውና አቡነ መርሃ ክርስቶስን፣ አቡነ መልከ ጸዲቅን፣ አቡነ ዜና ማርቆስን፣ አቡነ ጎርጎርዮስን በሕይወት ዘመናቸው በኢትዮጵያ ቤተክርስቲያን ለሁለት መከፈል እያሳዘናቸው በዚህ ጉዳይ ላይ ተነጋግረንበት ነበር። በመጀመሪያ በእርቅ የቤተክርስቲያን ጉዳይ እርቅ ላይ በርታ ግፋ እያሉ ሁኔታዎችን ያመቻቹ ነበር። በተለይ በዚህ በኢየሩሳሌም ጉዳይ ላይ ያላቸው ተስፋ ከግብጾች ጋር ያለን ይሄ የመቆራቆስ በጸሎት ጊዜ የሚደረገውን አስቸጋሪ ሁኔታ እያሰቡ ይተክዙ ነበር። መደረግ በሚገባው ሌላ ጉዳይ ላይ በጸሎት ተጠምደው ሁኔታዎችን ከእግዚአብሔር ጋር ይማጸኑ ነበር። በተለይም አቡነ መልከ ጸዲቅ ለይስሐቅ ሻሚር ደብዳቤ ጽፈው ያን ደብዳቤም አድርሰን እጅግ በጣምና በፍቅር በደስታ ተቀብለው እንዲያውም በዛ ጊዜ ለኢየሩሳሌም አቡነ መቃሪዮስን የመደቡበትን ጊዜም አስታውሳለሁ። ጥሩ መግባባቶች ነበሩ። ፕሬዚዳንት ሻሚር ለነገሮቹ በጎ እይታ ነበራቸው። ግን ነገሮች ወዴትም ሊንቀሳቀሱ አልቻሉም ነበር። ሌሎችም አባቶች በየጊዜው በዚህ ጉዳይ ላይ ምዕመናንም ጭንቀታቸው ብዙ ነው። በጥቁር ሕዝብ ታሪክ አፍሪካን ወክላ በዛ በኢየሩሳሌም በተቀደሰው ቦታ እግዚአብሔር የእግሩ መረገጫ በሆነችው በቅድስት ሀገር ቦታ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ብቻ ነች። ብቸኛዋ ኢትዮጵያ ብቻ ነች። በዚህም በግራ በቀኝ መጓተቱና ብዙ ችግሮችን እየደረሱባት ይህም ጉዳይ ለማሳደስ እንዳልኩት ከብዙ አባቶቻችንና ወንድሞቻችን የተረዳ ነው ሊሆን አልቻለም። ሌሎችም ስማቸው ያልተጠቀሰ ታሪኩን የሚያውቁ ብዙ ያደረጉ በኢየሩሳሌም የሚኖሩ ኢትዮጵያውያን እስራኤላውያን ብዙ ጥረቶችን ለማድረግ ሞክረዋል። ከዚህም ውስጥ አንደኛው
በተለይም እስካሁን ድረስ ጉዳዩ በውል ባይገባኝም ነገር ግን በተሰራው ኢትዮጵያዊ ቤተ እስራኤላዊና ኢትዮጵያዊ አብሮ በጋራ እንዳይቆም የተሰራው የመከፋፈያ ከንቱ ፕሮፓጋንዳ፣ ርካሽ የፖለቲካ ጥቅምን ለማግኘት የተሰራው የተዋረደ ተግባር በኢየሩሳሌም በእስራኤል ኢትዮጵያዊና ኢትዮጵያዊ ቤተ እስራኤላዊ እንዳይገናኝ ችግሮች ነበሩ። ሆኖም ግን በዚህ አስከፊ ሰዓት ጋዜጠኛ ሀና መከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም በመገኘት ያለውን ችግር በ21ኛው ክፍለ ዘመን እየደረሰበት ያለውን ሰቆቃ እየዘገበች በሚዲያ ላይ ያወጣች ድንቅ ኢትዮጵያዊ ቤተ እስራኤላዊ ነች። ጋዜጠኛ ሀና መከተ ባደረገችው የመጀመሪያ ተጋድሎ ብዙዎቹ ኢትዮጵያዊ ቤተ እስራኤላውያን ስለ ገዳሙ እንዲያውቁ፣ ከኢትዮጵያውያን ወንድሞቻቸው እህቶቻቸው ጋር አብረው እንዲቆሙ፣ በጋራ እንዲሰሩ፣ ለወደፊቱም በአስፈላጊው ሁኔታ ሁሉ ትብብርና ምክክር እንዲያደርጉ ለመጀመሪያ ጊዜ መሰረት ያስቀመጠች ብርቱ የሙያዋን የተወጣች ጋዜጠኛ እህታችን ነች። ለዚችም ለጋዜጠኛ ሀና መከተ ምስጋናችን ባለችበት ይድረሳት። እናመሰግናለን ሀና፣ እግዚአብሔር ይስጥልን። ጋዜጠኛ ሀና መከተ በሕይወትና በጤና ይጠብቅልን።
በተለይ መሬት የኢትዮ እስራኤል የሰብአዊ መብት ድርጅት በአቶ አላምረው ገድሉ የሚመራው በውስጥ ደንባቸው፣ በድርጅቱ ውስጥ ደንብ የኢየሩሳሌም ገዳም የኛ ገዳም ያገባናል በማለት በዚህ ጉዳይ ላይ ብዙ ነገሮችን ከላይ ታች ሲሉ ሲማስኑ ሲንቀሳቀሱ አውቃለሁ። እዛም በተጨማሪ እዛም በኋላ የጥቁር አንበሳ የኢትዮጵያውያንና እስራኤላውያን አንድነት ምክር ቤት በራባይ አለሙ ያፌት የሚመራው በውስጥ ደግሞ የኢየሩሳሌምን ጉዳይ አካቶ ይህ የኛ ታሪክ ነው በሚል የኢትዮጵያን ቤተክርስቲያን ገዳም ለመርዳት ቆርጠው ተነስተው የተለያዩ እንቅስቃሴዎችን ሲያደርጉ እንመለከታለን። ሌሎችም ስማቸው ያልተጠቀሰው በተለይም በእስራኤል community ያሉ ገዳሙን በተመለከተ የሚያደርጉት የማህበረሰቡ አንቂዎችና የኮሚቴ አባላት እጅግ በጣም ድንቅ የሆኑ እንቅስቃሴዎችን ያደርጋሉ። እንግዲህ ይህን ሁሉ ተካቶ እኛም ራሳችን በተለይም ይህን ገዳም በተመለከተ ትልቅ ሰላማዊ ሰልፍ ከየዓለማቱ ሄደን ትልቅ ሰላማዊ ሰልፍ ሄደን ለጠቅላይ ሚኒስትር ናታንያሁ በጽህፈት ቤታቸው ጠንካራ ሰላማዊ ሰልፎችንና እንዲያስተካክሉትም ያደረግንበት ጊዜ እናስታውሳለን። ይሄ ሁሉ ሆኖ ግን ጠብ የሚል ነገር አልነበረም። በተለይም ይሄ የአንድ ቀን የ10 ዓመት የ20 ዓመት የ30 ዓመት ሳይሆን የዘመናት ታሪክ ነው። ይሄንን በተመለከተ ለዘመናት ይሄ ሁሉ ሰው ደግሞ በመንግስት ደረጃ በባለስልጣናት ደረጃ ታላላቅ ነን በሚሉት ደረጃ ተለፍቶ ደግሞ መቋጫ ያልተገኘለት እጅግ በጣም አድካሚ ነበር። ቀላል ሊሆን ይችል ይሆናል አሁን ሲገኝ፣ ነገር ግን በውስጡ ሲያልፉበት እንዴት የሚመር እንዴት የሚጎመዝዝ እጅግ የሚፈትን ነገር ነው። ይህንን ፈተና መቼም ጊዜም ኢትዮጵያውያን ለጸሎት ወደ ኢየሩሳሌም ሲሄዱ በተለይ በዕለተ ፋሲካ ከስቅለት ጀምሮ የሚደርስብንን ከግብጾች ጋር መዋከብ የምናስተውለው የማንረሳው አሁንም ቀበቷችንን አጥብቀን መፍትሄ እንዲያገኝ የምንጥርለትና ድምጻችንም ሌሎች እንዲሰሙት የምንለው ነው።
በተለይም ኢትዮጵያ በነበራት የለውጥ መንግስት ሲመጣ ዶክተር አብይ አህመድ እና ሌሎች ጓደኞቻቸው በዚህ በምንኖርበት በአሜሪካን ሀገር በተደረገው ታላቅ ስብሰባ ላይ እኔው ራሴ የኢየሩሳሌምን ጉዳይ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ገዳም በሚመለከት ጥያቄን አንስቼበት ነበር። ይህንም በተመለከተም ያው እንደ ሁልጊዜው እናደርጋለን፣ ጥረታችን ይቀጥላል፣ መፍትሄ ይሰጣል የሚል ነገር ነው። ሆኖም ግን እስካሁኗ ደቂቃ ድረስ ምንም ጠብ ያለ ነገር አልነበረም። አስቸጋሪ ነው። ከላይ እስከታች እንደክምበታለን፣ ሰዎችም ይደክሙበታል። ነገር ግን ውሉ የት ላይ እንዳለ እንኳን የማይታወቅ ለዘመናት ሲንከባለል የመጣ ታሪካዊው ገዳም ቅርሳችን የመፍረስ የመውደቅ አደጋ አጋጥሞት ነበር። በተለይም አሁን የምንነጋገርበት በክቡር ጋዲ ባርከን የተሰራው የደብረ ገነት ኪዳነ ምሕረት ገዳም ጉዳይ ይህንን ሁሉ ያለፈበትን ነገር እንደ እግዚአብሔር ፈቃድ እግዚአብሔር ለዚህ እድሳት ክቡር ጋዲን አስነሳና ይህ ገዳም ጥንታዊና ረጅም ዘመን ያስቆጠረ እርጅና ተጭኖት እየተሰነጠቀና አደገኛ አሳሳቢ ሁኔታ ላይ በመሆኑ ሁሉንም ለጸሎት የሚጓዘውንና በኢየሩሳሌም የሚኖረውን የሚያስጨንቀው ለእድሳት አምላክን በጸሎት የሚማጠንበት ብርቱ ጉዳይ ነበር። ይህ ወጣት ክቡር ጋዲ ባርከን ገና በ2005 ላይ የዩኒቨርሲቲ ተማሪ እያለ በወቅቱ ከነበሩት አምባሳደር ጋር ለማሳደስ የሚደረገውን ጥረት ለማሳካት እርምጃውን ጀመረ። ከዛሬ 17 ዓመት በፊት ጀምሮም አልቀረም። ጉዳዩ እያሳሰበው እረፍት ስለነሳው ክትትሉን ቀጥሎ በ2020 አንድ የታወቀ የህንፃ ምህንድስና ባለሙያ ጋር ሲነጋገር መሐንዲሱ ቦታው ሊፈርስ ነው፣ ህንፃው ችግር ላይ ነው ብሎ ባለሙያው መሐንዲስ ሲነግረው ክቡር ጋዲ ባርከንም መሐንዲሱን አንተ እየነገርከኝ ከፈረሰ ዝም ብል አንተም እኔም ወንጀለኞች እንሆናለን ሲለው መሐንዲሱ አየህ ጋዲ፣ ጉዳዩ ለረጅም ጊዜ እየተጠየቀ ያልተሳካ የኢትዮጵያ ታላላቅ ባለስልጣናት ያልጻፉበት የለም። ፈቃድ አግኝቶ የእድሳት ፈቃድ አግኝቶ ማለት ነው ሊሰራ ሊታደስ ግን አልቻለም። ይሆናል ብዬም አላስብም። ቦታው ራሱን የቻለ ችግር አለው። ደግሞም አንተ የይሁዲ እምነት ተከታይ ነህ። ይህ ህንፃ የክርስትና ሃይማኖት ይዞታ ነው አለው። ጋዲም ቢሆንም ይህ የእኛ ታሪክ ነው፣ የእኛ ታሪክ ነው። ኢትዮጵያዊ ቤተ እስራኤላዊ መሆኔን አታውቅምን? በማለትና በማስረዳት ቀጣዩን ውይይትና ጥያቄ በቀጥታ ለጠቅላይ ሚኒስትር ናታንያሁ በማቅረብ በሚገባ ከተነጋገሩበት በኋላ ኢየሩሳሌምን በሚመለከት የተቋቋመውን አዲስ ቢሮ አነጋገረ። የቢሮ ተወካዮች ይህንን መንካት አንችልም አሉት። ከዛም በቀጥታ ወደ ዋናው ከንቲባ በጊዜው የነበሩት ሞሼ ሊዮን ይባሉ ነበርና ከሞሼ ሊዮን ጋር ወሳኝ ውይይት ካደረገ በኋላ ሞሼ ሊዮን የራሳቸውን የዋና ከንቲባውን አማካሪ ጉዳዩን እንዲከታተሉ ወከሉ። ይህ ለእድሳቱ የመጀመሪያውን በር የከፈተ እጅግ አመርቂ የነበረ ወሳኝ ውጤት የተገኘበት ውይይት ነበር። ጋዲም ጊዜ ሳይወስድ፣ ያው አባቶቻችን እንግዲህ ብረት እንደጋለ ነው አይደለም የሚባለው። ይህንንም ስለሚያውቅ ጋዲ ለጉዳዩ ጊዜ ሳይወስድ ወዲያው ከዋናው ከንቲባ አማካሪ ኦፌር አዩቢ ከሚባሉት ጋር የሰመረ ውይይት በማድረግ ይሁንታ እንዳገኘ እሳቸው ይዞ ወደ ቦታው ተገኝቶ በአይናቸው በብሌኑ እንዲመለከቱት የከንቲባውን ዋና አማካሪ ኦፌር አዩቢን ጋር ተያይዞ ወደ ደብረ ገነት ኪዳነ ምሕረት ገዳም በመምጣትና ዙሪያውን ውስጡን ከ2 ሰዓታት ለበለጠ ጊዜ በማስጎብኘት በአይናቸው አሳዛኙን የህንፃ እርጅና ምክንያት የመፈረካከስና የመሰነጣጠቅ የተጋረጠበትን የመፍረስ አደጋ ተረድተው ተመለሱ። ከዛም የማይሞክረው ለዘመናት ሲንከባለል የቆየው ጋዲ 17 ዓመታት ሙሉ የደከመለት እድሳት እንዲሳካ ፈቃድ ተገኘ። ይህ ተአምር ነው። ይህንን ደስታውን እኔ ከምናገረው ጋዲ ራሱ አንድ ቀን ቢናገረው መረጥኩ። የተሰማውን ደስታ እንዴት እንዳጫወተኝ እጅግ በጣም በሚገርም ሁኔታ ነው። ኢትዮጵያ እድለኛ ነች። እንዲህ አይነት ቅን ልብ ያላቸው ልጆች አሏት። በዚህ ደግሞ እንኮራለን፣ እግዚአብሔርንም እናመሰግናለን። እንግዲህ በዚህ ወጣት የ17 ዓመት ያላቋረጠ ተጋድሎ በተገኘው እድሳት ፈቃድ ዛሬ እድሳቱ በአስደናቂ ሁኔታ በመገባደድ ላይ ይገኛል። በቅርቡም በሚቀጥሉት ወራት እንደ እግዚአብሔር ፈቃድ ይጠናቀቃል። ይህ እጅግ አስደናቂ ተግባር ነው። በእውነት እጅግ አስደናቂ ተግባር ነው። የነበሩት መንግስታት በዚህ ጉዳይ ላይ እየመጡ ይሄዳሉ እንጂ ለጉዳዩ መፍትሄ ለመስጠት የአቅምም ይሁን የጊዜያቶች አለመመቻቸት ወይም ትኩረት ያለመስጠት በሌሎች እዚህ ውጤት ሊገኝ አልችልም። በግራም ሆነ በቀኝ ምንም ምክንያት ይሁን ምን ከ100 ዓመት በዘለለ ማለት እኮ ነው። ይሄ ጉዳይ ምንም መፍትሄ ሊያገኝ አልቻለ። እንዲያውም የፖለቲካ ትኩሳት ውጥረት ማርገቢያ ሆኖ እኛም በጭንቀትና በሰቆቃ አንድ ቀን ይፈርስ ይሆን እያልን የምንጨነቅበት ልክ እንደ ቅዱስ ሚካኤል ቤተክርስቲያን ይፈርስና ደግሞ አገልግሎት ይቋረጥ ይሆንን የሚል ስጋት በሁሉም ኢትዮጵያዊ ላይ ያደረ ነበር። በቦታው ተገኝቶ ጉዳዩን ላስተዋለው ይህንን ሲናገሩት ቀላል ሊሆን ይችላል። ጉዳዩን ቦታው ተከላለ ግን ለተከታተለ ግን አስጨናቂ ነበር። አይናችን እያየ ይሄ በብሌኑ አይናችን እያየ ጥንታዊ ታሪካችን ገዳማችን ሲፈርስ ሲጠፋ ማየቱ የመነኮሳት አባቶቻችን የግርፋት ነበር። እያንዳንዱ ዛሬ በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም ያሉ አባቶቻችን እጅግ በዚህ ጉዳይ ላይ ሁሉም የሚያንገበግባቸው የሚያቃጥላቸው የግርፋት ይሆንባቸው ኤሎሄ የሚሉበት በሌላው ተስፋ ሲቆርጡ በጸሎታቸውና በምናናቸው ተስፋ ሳይቆርጡ ይሄ የእነሱ የጸሎት ውጤት ድምር ውጤትም ነው። ይሄም ደግሞ በራሱ ስለዚህ አሁን ታሪክ ተቀየረ። ታሪክ ተቀየረ። በወጣቱ ፖለቲከኛ በብላቴናው በጋዲ ባርከን ታሪክ ተቀየረ። የእድሳት ፈቃድ ተገኘ። የሚገርም ነገር ነው። እንግዲህ ዘመናትን ተሻግሮ መቆየት ደጉ ይህንን አሳየን። አባቶቻችን መቆየት ደግ ነው ይላሉ። ለካ እንደዚህ እንደዚህ አይነትና ሌሎች ታምራቶችን ስለሚያዩ እግዚአብሔርን ተስፋ አድርገው ነው። እኛ አባቶቻችን ዋናዎቻችን የሚያመልኩትን አምላክ እግዚአብሔርን ተስፋ አድርገን ተስፋ ሳንቆርጥ መቆየት ሁሉን ያሳያል ይላል እንላለን እንደ አባቶቻችን። ስለዚህ በዚህ በተቀየረ ታሪክ አስጨናቂ አንገት አስደፊ የእድሳት ክልከላ ዳግም ላይመለስ ተሰናብቷል። ሆኖም ግን መልኩን ቀይሮ እንዳይመጣ እያንዳንዳችን ንቃት ያሻል። እያንዳንዱ ኢትዮጵያዊ ይህንን ወደ ላቀ ሌሎችም ገዳማቶቻችን እድሳት እንዲያገኙ ወደ ላቀ ደረጃ ተሸጋግሮ ታሪካችን እንዳይጠፋ ንቃት ያሻል። በንቃት መከታተል ያስፈልጋል። እንግዲህ በዚህ ይህንን ላደረገልን የእድሳት ክልከላ ነበር ለማለት ያስቻለንን በሐሴት የሞላንን እግዚአብሔር አምላካችንን እያመሰገን ክቡር ጋዲ ይባርከን አንጸባራቂ ታሪክ ወርቅ ቀለም የሚጽፈው ከተገኘ ታሪክ ራሱ ምስክር ሆኖ ቀርቧልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዚህ ጉዳይ ኃላፊነት አለባት። አባቶቻችን ይህን ሊገነዘቡት ሊያጠኑት ይገባቸዋል። የሚያዩትም ይመስለኛል። እኔ ግን እላለሁ በዘመናችን ሰው ተንኮሉን ሃይማኖት አልብሶ ዓለምን ባስጨነቃት በዚህ የዘመን ቡትቶ ክቡር ጋዲ ይባርከን በትላንትናዎቹ በጥንቶቹ ንጹሃን ኢትዮጵያውያን አባቶቻችን የእውነት ሚዛን የቆመና የቀደሙ አባቶቻችን በጥበብ በቅድስናና በእውቀት እንዳደረጉት ሁሉ ክቡር ጋዲ ይባርከን ይህንን የትውልዱ አንጸባራቂ ታሪክ የሚካተት የስኬት ታላቅ ድንቅ ስራ ለወገኑ ሁሉም በፍቅር አደረገው። ክቡር ጋዲ ይባርከን እግዚአብሔር ይስጥልን፣ እናመሰግናለን። ከዚህ ጋርም ለከንቲባ ሞሼ ሊዮንና ለዋና አማካሪያቸው ኦፌር አዩብ እንዲሁም ለተባበሩት የከንቲባው ጽሕፈት ቤት ሰራተኞች በየደረጃቸው በክቡር ጋዲ ይባርከን አማካኝነት ምስጋናችን ይድረሳቸው። እናመሰግናለን ኢየሩሳሌም፣ እናመሰግናለን እስራኤል፣ እናመሰግናለን ጋዲ ይባርከን፣ እናመሰግናለን እግዚአብሔር። ለዚህ የእድሳት ውጣ ውረድ እየተጨነቁና ለደከሙት በችግሩ ሳይታክቱ የሚቻለውን ሁሉ ላደረጉት ለኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስ ለብፁዕ አባታችን አቡነ ዕንባቆም፣ ለአበምኔቱ ለመጋቢ አባ ዘበአማን እንዲሁም በኢየሩሳሌም በሙሉ ለሚገኙት ለማህበረ መነኮሳቱ፣ ለአምባሳደር ረታ አለሙ፣ ለኢየሩሳሌም አካባቢ መነኮሳት፣ ለኢየሩሳሌም ምዕመናንና ምዕመናት፣ በስራው ለተሳተፉ ሁሉ ምስጋና ይድረሳችሁ። ያደረጋችሁት ለኛ ለአገር ውለታነት ነውና እናመሰግናለን። በተለይም በሕይወት ባይኖሩም ዶክተር አምባሳደር ካሳ ከበደ በዚህ ይሄን ቢመለከትልን፣ በሕይወት ባይኖሩም ብፁዓን አባቶቻችን አፈር መስኮት የለውም እንጂ አፈር መስኮት ኖሮት ቀና ብሎ ቢያዩት እንዴት ደስ ባላቸው። ለጋዲ ይባርከን ምን ይሉት ይሆን እያልኩ አስባለሁ። በምናቤ አወጣለሁ፣ አወርዳለሁ። ይሄንን የመሰለ አንጸባራቂ ታሪክ በጋዲ ይባርከን ተከናወነ። እንግዲህ ይሄ ገለጽኩላችሁ። እስካሁን ሁላችሁም እንደምታውቁት በኢየሩሳሌም ገዳም ከግብጾች ጋር በነበረን ግብግብና ውጣ ውረድ በስልጣን በተለይም በምክትል ሚኒስትርነት በነበሩበት በጣም አቶ ጋዲ ይባርከን አስፈላጊውን ሁሉ በማድረግ በቦታው ተገኝተው መፍትሄ እንደሰጡት ሁሉ ይሄ ደግሞ ለዘመናት ክልከላ የነበረበትን ዛሬ የኢየሩሳሌም ቤተክርስቲያን ገዳም በተለይም የደብረ ገነት ኪዳነ ምሕረት ቤተክርስቲያን እድሳት ይህን ይመስላል። አሁን የምታዩት እንግዲህ የማሳያችሁ ቪዲዮ እድሳቱ እየተካሄደ ባለበት በቦታው ተገኝተን ያነሳ ነውና ይሄንን እስኪ ተመልከቱት።
የሀገሬ ባንዲራ በዚህ በኢየሩሳሌም ይውለበለባል። እግዚአብሔር ይመስገን።
ከስድስቱ ገዳማቶች ስድስቱም ገዳማቶች ሙሉ አገልግሎት ይሰጣሉ።
በኢየሩሳሌም ስድስት
ሰባተኛው ግን በዮርዳኖስ ወንዝ አጠገብ ያለ ነው። እሱ አገልግሎት አይሰጥም። ምክንያቱም በስድስቱ ቀን የአረቦችና የእስራኤል ጦርነት ጊዜ አካባቢው የጦር ቀጣና ስለነበረ ፈንጂ የተቀበረበት ነው። ያ በመሆኑ ሰዎች እየተዘዋወሩ ሊጎበኙትም አይችሉም። እዚያም ቤተክርስቲያን ውስጥ ገብቶ አገልግሎት ለመስጠት አይቻልም። ፈንጂው እስከ ዛሬ ድረስ አልተጠረገምና። ስድስቱ ገዳማቶች አገልግሎት ይሰጣሉ ስንል አንደኛው ገዳም ወደፊት የምታዩት ስልጣን ነው። ሁለተኛው ይሄ ነው። ሁለተኛው ይሄ ይሁን እንጂ አገልግሎት በመስጠት ደግሞ ከፍተኛው ገዳማችን ከፍተኛው ቤተክርስቲያናችን ይህ ነው። ሰፊ ነፃ የሆነ ቤተክርስቲያናችን ይህ ነው። ይህ ቤተክርስቲያን ከተሰራ ከ100 ዓመት በላይ ሆኖታል። ይህ ቤተክርስቲያን በርከት ያሉ መነኮሳት እና መነኮሳያት አሉበት። ከሌሎቹ ገዳማት ሁሉ ከፍተኛ ቁጥር ያላቸው መነኮሳትና መነኮሳያት ያሉት ከዚህ ነው። ለምን? ብዙ አገልግሎት የሚሰጥ ቤተክርስቲያን ስለሆነ። በኢየሩሳሌም የሚገኙ ምዕመናን በሙሉ በየሳምንቱ ቅዳሜ ቅዳሜ ወንጌል የሚማሩት ከዚህ ነው። ወደፊት ታዩታላችሁ። ሰፊ አዳራሽ አለ። በዚህም ፊት ለፊት አንድ አዳራሽ አለ። ይህ በመሆኑ በየሳምንት ስብከተ ወንጌል ለምእመናን የሚሰጠው ከዚህ ነው። ዙሪያውን ታላላቅ ህንጻዎች አሉ። እነዚህም ከቀድሞዎቹ ነገስታት፣ ንግስታት፣ መኳንንት፣ ወይዛዝርት ዛሬ ገዳሙ የሚተዳደረው መነኮሳያቱ የሚመገቡት የሚለብሱት ከነዚህ የቤት ኪራይ የሚገኝ ነው። እነዚያ ስመጥር ነገስታትና ንግስታት፣ መኳንንትና ወይዛዝርት እንደናንተ ታድለው ይህንን ቦታ በእግራቸው አልረገጡትም፣ በዓይናቸውም አላዩትም። በእግረ ሕሊና በዓይነ ልቡና እያዩ ኢትዮጵያ ሆነው ክብል ወርቅ እየላኩ ያሰሩት ነው። ቦታን የራስን ርስት የራስን አጽመ ርስት በባዕድ ሀገር ያለ ርስትን ለመጠበቅ የሁሉንም ትብብር ይጠይቃል። ግድ ነው። ታሪክ ነዋ፣ ቅርስ ነዋ። ብዙ ሀገሮች አሉ፣ ብዙ የአፍሪካ ሀገሮች አሉ። እንደ ያለ ቤተ ክርስቲያን እንደነዚህ ያለ ህንፃ ቀርቶ በክንድ በአንድ ክንድ በሁለት ክንድ ተብሎ የሚቆጠር አጽመ ርስት የላቸውም። እኛ ግን በእውነት ኢትዮጵያውያን ልንኮራ ይገባናል። ይህን የመሰለ የተንጣለለ ቤተክርስቲያን እና ቦታ አለን። ይሄ ማሳያችሁ ጥቂቱ ነው። ዝቅ ስንል የነ ንግስት ዘውዲቱ እነ እቴጌ ጣይቱ የሰጡት ርስት ቤት በጣም የሚያስገርም የሚያስደንቅ ነው። ወደፊት ታዩታላችሁ።
ጋዲ ወጣት ፖለቲከኛ በተወሰነ ጊዜ ይህንን በማድረጉ በእውነት አክብሮታችን እና ምስጋናችን የላቀ ነው። ምስጋናችን ይድረስ እንላለን። እናመሰግናለን። ዶክተር አበራ mute ኖት።
አዎ፣ ጥሩ ነው። እግዚአብሔር ይስጥልን ገብርኤል። ይሄን ታሪክ በትንሹ ሰምቻለሁ፣ ግን በሰፊው ዛሬ ስለነገርከን ጥሩ ነው። ጋዲ ሌሎችም የሰሯቸው ጥሩ ጥሩ ነገሮች እንዳሉ አውቃለሁ እና እንደ ኢትዮጵያኖች ማድረግ ያለባቸው ተባብረው የጋዲን አይነት መሪ ማበልጸግና መርዳት መተባበር ይጠበቅብናል እና በተለይ ከኢየሩሳሌም ካሉት የኛ ይዘቶች ውስጥ ብዙ ችግር ስላለን ደህና ይዘዋል። አንተው እንዳመሰገንከው እኔም ሌሎችም እግዚአብሔር ይስጥልኝ እላለሁ። በተለይ ጋዲ ባርከንም ላደረግከው እግዚአብሔር ይስጥልን። አሁንም በርታ፣ እኛም ካንተ ጎን ነን እላለሁ።
እግዚአብሔር ይስጥልን። እናመሰግናለን። አመሰግናለሁ። ሀሳቦች ካሉ እንነጋገርበታለን። እንግዲህ ወጣቱ ጋዲ ባርከን ይህን የመሰለ አንጸባራቂ ስራ ሰርቷልና ሁላችሁም እንግዲህ ምስጋናችሁ ይድረሰው። አመሰግናለሁ። እግዚአብሔር ይስጥልን።
ተው ተው ገዳይ፣ ተው ገዳይ፣ ተው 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 ገዳይ፣ ተው ገዳይ ተው። ካሳ ሞተ ቢባል አረፈ ለደንቦ፣ ኢትዮጵያን ሲያነሱለት ይመታል ልቡ። የቴዎድሮስን ገድል የአንድነቱን ጽዋ ደማቅ ታሪክ ጽፎ ምኒልክ ባድዋን።
ደገመው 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 ደገመው።
ነጋሪ ሲመታ ክተት ሲታወጅ ሁሉም ሆነ ደራሽ የቁርጥ ቀን ልጅ። ተመስገን አምላኬ ማታን ቢያጨልመው የትናንቱን ብርሃን እንደገና ዛሬው።
ደገመው ደገመው